ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናል በሰላም መጣችሁ ብያለሁ። እንግዲህ ይህንን ቪዲዮ ለመጀመሪያ ጊዜ የምታየው ወይም ለዚህ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ የደወል ምልክቷን መጫን አትርሱ። ምክንያቱም ሁሌም እንደዚህ አስተማሪ ቪዲዮ ስንለቅ ወደ እናንተ እንዲደርሳችሁ ማለት ነው። እንዲሁም ይህንን ቪዲዮ like በማድረግ ጀምሩ። ይጠቅማል ብላችሁ ለምታስቡት ሰው share ማድረጋችሁን አትርሱ ማለት ነው። እንግዲህ ውድ የቻናላችን ቤተሰቦች፣ ዛሬ በሚኖረን ቆይታ ከዚህ ጋር የምታያችሁ በመጀመሪያ 10 ፊደላት ማለት ነው። መጀመሪያ በሆኑ 10 ፊደላት በእነሱ እንዴት ቃል መመስረት እንችላለን የሚለውን ከኔ ጋር አንድ በአንድ አብረን እንመለከታለን ማለት ነው። እናንተም ሁሌም እንደምታደርጉት ይህንን ትምህርት ደብተርና እስክሪብቶችን በመያዝ እየጻፋችሁ እንድትማሩና እንድትከታተሉኝ በአክብሮት ጠይቃለሁ ማለት ነው። ይህንን ትምህርት በኦንላይን በልዩ እገዛ በግልም ሆነ በ group እንደምናስተምር ታውቃላችሁ። ይህንን ትምህርት ገብተው ለመከታተል ለምትፈልጉ ወይም በግል ለመማር ለምትፈልጉ ወይም በ group ማለት ነው፣ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትሳፕ አናግሩን። በተጨማሪም የመጽሐፍ ቅዱስ ጥናት ቅዳሜና እሁድ በነጻ እናስተምራለን። ይህንን ትምህርት መከታተል ለምትፈልጉ በሁለት ፈረቃ እናስተምራለን ማለት ነው። ማታና ቀን ላይ ይህንን ትምህርት መከታተል ለምትፈልጉ እየገባችሁ ከታች በማስቀምጥላችሁ ስልክ አናግሩን ማለት ነው። ይህንን ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። አብራችሁን ቆዩ። እሺ፣ እንግዲህ መጀመሪያ የምናደርገው ፊደላቱን አንብበን እዛ ቃላቱን እንዴት መመስረት እንችላለን የሚለውን እናያለን ማለት ነው። እሺ፣ በ ተ ደ ገ ጠ። ቀጣይ ደግሞ መ ረ ሰ ሸ ቀ። እሺ፣ በእነዚህ ፊደላት እንግዲህ ቃላትን እንመሰርታለን ማለት ነው። እሺ፣ የመጀመሪያ የምናገኘው ቃል ቀ ነው። ቀን ከዚህ ውስጥ ፈልገን እዚህ ጋር ያለች ቀ የምትባለው ፊደል፣ በ ስንል ደግሞ ከዚህ ጋር ያለች በ፣ ጠ ስንል ደግሞ የጠ ቤተሰብ እዚህ ጋር ያለች መጨረሻ ያለችው ማለት ነው። ሶስቱን ቃል በማጣመር አንድ ላይ፣ ፊደላት በማጣመር አንድ ላይ አንድ ቃል እንመሰርታለን። የሚል ቃል ቀበጠ፣ ቀበጠ የሚል ቃል እንመሰርታለን። በመቀጠል ቀጣይ ጠ ስንል የጠ ቤት ቅድም ያየናት ጠ፣ ረ ስንል እዚህ ጋር የረ ቤተሰብ እዚህ ጋር አለ በቀኝ በኩል ያለው ረ፣ ገ ስንል ደግሞ የገ ቤተሰብ እዚህ ያለ ገ፣ አንድ ላይ ማድረግ ጠረገ፣ ጠረገ፣ ጠረገ የሚል ቃል እናገኛለን ማለት ነው። በመቀጠል ወደ ቀጣዩ ስናልፍ ደ ስንል የደ ቤተሰብ እዚህ ያለ፣ በ ስንል የበ ቤተሰብ እዚህ ቅድም ያየናት በ፣ ቀ ስንል ደግሞ የቀ ቤተሰብ ታች ያለች መጨረሻ ላይ ቀ። ስለዚህ አንድ ላይ እነዚህን በማድረግ ደ በ ቀ ደበቀ፣ ደበቀ እንላለን ማለት ነው። እሺ፣ በመቀጠል ቀ ስንል የቀ ቤት ቀ፣ ደ ስንል የደ ቤት ደ አለች እዚህ ጋር። አሁን ድጋሜ ደ ስንል የደ ቤተሰብ እዚህ ጋር አለች። ሶስቱን አንድ ላይ በማጣመር ምን የሚል ቃል እንጽፋለን? ቀደደ፣ ቀደደ፣ ቀደደ የሚል ቃል እናገኛለን። በመቀጠል ደ ስንል የደ ቤት እዚህ ያለች፣ ረ ስንል የረ ቤተሰብ እዚህ ያለች፣ ሰ ስንል ደግሞ የሰ ቤት እዚህ ያለች። እነዚህን አንድ ላይ በማድረግ ደ ረ ሰ ደረሰ፣ ደረሰ የሚል ቃል እናገኛለን። በመቀጠል ደ ስንል ደ እዚህ ያለች፣ ቀ ስንል እዚህ ጋር ቀ አለች፣ ቀ ስንል ደግሞ የቀ ቤተሰብ አለች። አንድ ላይ ማድረግ ደ ቀ ቀ ደቀቀ፣ ደቀቀ የሚል ቃል እናገኛለን። እሺ፣ ወደ ቀጣዩ ስናልፍ ጠ ስንል ጠ እዚህ ያለች። ይኸው እዚህ ጋር መያዝ ያለባችሁ ነገር ምንድነው? ሁሉም የመጀመሪያ ፊደላት ናቸው። ከዚህ የምናያቸው የመጀመሪያ ፊደላት ናቸው። በእነሱ ነው ቃላትን የመሰረት ያለን ማለት ነው። ጠ ስንል እዚህ ጋር ጠ አለች። ቀ ስንል የቀ ቤት እዚህ ያለች፣ ሰ ስንል የሰ ቤት እዚህ ያለች፣ አንድ ላይ ማድረግ ማለት ነው። ጠቀሰ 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 እንላለን። ቀጣይ ገ ስንል የገ ቤት እዚህ ያለች፣ ረ ስንል የረ ቤት እዚህ ያለች፣ ሰ ስንል ደግሞ የሰ ቤት እዚህ ያለች፣ አንድ ላይ ማድረግ ገረሰ ገረሰ የሚል ቃል እናገኛለን ማለት ነው። ቀጣይ ገ ስንል የገ ቤት እዚህ ያለች፣ ተ ስንል የተ ቤት እዚህ ያለች፣ ቀጣይ ረ ስንል የረ ቤተሰብ እዚህ ያለች፣ አንድ ላይ ማድረግ ማለት ነው። ምን የሚል ቃል እናገኛለን? ገተረ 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 የሚል ቃል እናገኛለን። ወደ ቀጣዩ ስናልፍ ደግሞ ሸ ስንል የሸ ቤት እዚህ ያለች ሸ፣ እዛ ቀጣይ ተ ስንል የተ ቤት እዚህ ያለች፣ አሁን ድጋሚ ተ ስንል የተ ቤት እዚህ ያለች። እነዚህን አንድ ላይ ማድረግ ምን እንላለን? ሸተተ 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 የሚል ቃል እናገኛለን። በመቀጠል ተ ስንል የተ ቤት፣ ቀጣይ መ ስንል የመ ቤት፣ አሁንም መ ስንል የመ ቤት፣ ሶስቱን በማጣመር አንድ ላይ ተመመ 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 እንላለን። በመቀጠል መ ስንል የመ ቤተሰብ መ፣ ረ ስንል የረ ቤተሰብ፣ ቀጣይ ጠ ስንል ደግሞ የጠ ቤተሰብ አንድ ላይ ማድረግ መረጠ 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 ብለን ቃል እንመሰርታለን። ወደ መጨረሻዎቹ ስንገባ እንግዲህ ቀጣይ ደ ስንል የደ ቤት እዚህ ያለች፣ መ ስንል የመ ቤት ከዚህ ያለች፣ ቀጣይ ቀ ስንል ደግሞ የቀ ቤተሰብ እዚህ ያለች መጨረሻ፣ ሶስቱን አንድ ላይ በማዋሃድ ደ መ ቀ ደመቀ ደመቀ እንላለን። እሺ በመቀጠል ቀ ስንል የቀ ቤት እዚህ ያለች ታች መጨረሻ ላይ፣ ሰ ስንል የሰ የመጀመሪያ ነች፣ ረ ስንል ደግሞ የረ የመጀመሪያ ነች። አንድ ላይ ማድረግ ቀሰረ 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 ብለን እንጽፋለን። መጨረሻ እንግዲህ ምን ያውቃል? ተ ስንል ተ፣ ቀጣይ ረ ስንል ረ፣ ቀጣይ ተ ስንል ተ፣ አንድ ላይ ስናደርገው ተረተ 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 የሚል ቃል እናገኛለን ማለት ነው። እሺ እንግዲህ ውድ የቻናላችን ቤተሰቦች በዛሬው ቆይታ እንግዲህ በ10 የመጀመሪያ መደበኛ ፊደላት በእነሱ ቃላትን አብረን ስንመሰርት ቆይተናል ማለት ነው። ይህንን ትምህርት በኦንላይን በልዩ እገዛ መማር ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ አናግሩን። በተጨማሪም የመጽሐፍ ቅዱስ ትምህርት በነፃ በኦንላይን ቅዳሜና እሁድ እናስተምራለን። ይህንን ትምህርት ለመከታተል ከታች በማስቀምጥላችሁ ስልክ ወይም የዩቲዩብ bio ኣችን ላይ ቴሌግራም link አለ። እዛ ጋር እየገባችሁ ማናገር ትችላላችሁ ማለት ነው። እንግዲህ በቀጣይ በሌላ ቪዲዮ እስክንገናኝ ይመቻችሁ።